ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እስቲ ራስሽን ለቤተሰቦች ያስታውቂልኝ።
Okay፣ ስሜ ራኪብ ይባላል። የግላመር ሬንታል መስራችና ባለቤት ነው።
ተመጣጣኝ በሆነ ዋጋ ቆንጆ ቆንጆ ቀሚሶችን የምታገኙበትን ቤት ላሳያችሁ 22 ተገኝቻለሁ። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። አብረን እንይ። ግላመር ማለት ምን ማለት ነው?
ግላመር ማለት like ውብ እንደማለት ነው። ቆንጆ ነገር።
ራስሽን ቆንጆ ነኝ ነው ወይስ ቆንጆ ነገር?
ቆንጆ እቃዎች ስለምንይዝ እንደዛ ለማለት ፈልጌ።
በጣም ደስ ይላል። ወደዚህ ስራ ለመግባት ምን አነሳሳሽ?
ወደዚህ ስራ የገባሁት የቀሚሶች ዋጋቸው በጣም expensive መሆን ነው like ምክንያት የሆነኝ። አንድ ፕሮግራም ለመሄድ ደግመሽ ማትለብሺውን ቀሚስ 10,000፣ 15,000 አውጥተሽ ነው የምትገዢው እና ያ ነገር fair መስሎ አልተሰማኝም። ስለዚህ መፍትሄ የሚሆን ነገር ሳስብ የኪራይ ቀሚስ፣ ቆንጆ ቀሚሶች በጣም በተመጣጣኝ ዋጋ ለ customer ኦቼ በጣም በተመጣጣኝ ዋጋ ለማቅረብ ስለፈለግኩኝ ነው። አንድ ቋሚ ማስመጣበት ቦታ የለኝም። አብዛኛውን ጊዜ ግን ከ Europe እና ከአሜሪካ ነው የምናስገባቸው።
እና አዋጭ ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
ነጋዴ አይናገርም ማለት ሰው ጋር ያለው ምላሽ እንዴት ነው?
ጥሩ ስራ ነው። አዎ። ውይ በጣም ቆንጆ ነው። ከጠበቅኩት በላይ ነው። ስጀምር like እዚህም ደረጃ ደርሳል ብዬ አልነበረም። በጣም በትንሽ ቀሚስ ነበር የጀመርኩት፣ ግን ሰው ጋር ያለው feedback በጣም ቆንጆ ነው። በጣም አሪፍ ነው።
ለምሳሌ በምን ያህል ቀሚስ ነበር የጀመርሽው?
አምስት።
የእውነት?
በእውነት ራሴ ቤት በነበረኝ ቀሚስ ነው የጀመርኩት።
በምትለብሺው ማለት ነው?
Yeah።
እንዴ በጣም የሚገርም ነው።
አዎ በጣም።
እንዴት ደፍረሽ አወጣሽ እሱን ለገበያ? ምን አይነት አማራጮችን እንትን አልሽ ልልሽ ነው የምልሽ።
I don't know.
ለአምስት ቀሚስ ሱቅ አይከፈትም። አሁን እንደማየው የሱቅ ባለቤት ነሽ።
አዎ። በጣም መልካም ጓደኛ ነበረችኝ። ሱቅ ነበራት እና እሷ ጋር እያስለካው ምናምን ነበር የጀመርኩት። እንደ ቀልድ የተጀመረ ስራ ነው። እንደዛ ነው።
ከዛ ልቀጥልበት ብለሽ?
አዎ፣ ሳየው ሁኔታውን በጣም ቆንጆ feedback ነበር ያገኘሁት። ቲክቶክም በደንብ አገዘኝ። Platform ኡን በደንብ ተጠቀምኩበት። So yeah።
ሴቶች በባህሪያችን ዛሬ የለበስነውን ልብስ ነገ ላይ አንለብስም። እንኳን ለሰርግ ለፕሮግራም ይቅርና ማለት ነው።
ትክክል።
እና በዚህ ስራ ላይ ደግሞ የሆነ ነገር ሊያጋጥም ይችላል። ልብሳችን እሳት ሊነካው ይችላል ወይ ርችቶች፣ እንደዚህ አይነት አጋጣሚዎች ገጥሞሽ ያውቃል?
አከራይተን አይ ተቀደው ምናምን ነው እንጂ ተቃጥሎ ምናምን እንደዛ አያውቅም።
አንቺ ጋር ሰው ለመከራየት ምን አይነት መስፈርት አለሽ?
እኛ ጋር ለመከራየት ሲመጡ እንደ ማስያዣ ገንዘብ 1,000 ብር ሊሆን ይችላል፣ 2,000 ብር ሊሆን ይችላል። እንደ ቀሚሱ የሚያስይዙን ገንዘብ ይኖራል። ከዛ በተጨማሪ ፓስፖርት፣ መታወቂያ ወይም ደግሞ መንጃ ፈቃድ እንደ ማስያዣ እንጠቀማለን።
ለምን ያህል ቀን ነው?
ለ72 ሰዓት፣ መመለሻውን ቀን ጨምሮ ለ72 ሰዓት። ማለትም ለምሳሌ ለማክሰኞ ከፈለጉት ቀሚሱን ሰኞ ጠዋት ከኛ ወስደውት እሮብ እስከ ማታ 1 ሰዓት መመለስ ይችላሉ።
ሐሙስ ቢመጣ ምንድን ነው?
ቅጣት ይኖረዋል።
ምን ያህል?
ያው እንደ ቀሚሱ ይለያያል። ላይኖረውም ይችላል። ቀድሞ ካሳወቁን፣ የሆነ ችግር ገጥሟቸው ከሆነ ምናምን flexible ነን። So yeah።
በአንቺ ቤት ላይ ቋሚ ደንበኛ የሚባል አለ?
አዎ አሉ፣ ብዙ አሉ።
እውነትሽን ነው?
እውነት።
ለምሳሌ በወር ውስጥ ስንቴ አንድ ልብስ ወይም የተለያዩ ልብሶችን የምትወስድ አንድ ሴት ትኖራለች?
አሉ። በሳምንት ሁለት ቀን የሚወስዱ አሉ። በየሳምንቱ ቋሚ ቅዳሜ ቅዳሜ ምናምን እንደዚህ አይነት ቀኖች ላይ እንደ ፕሮግራማቸው አሉ።
እንደ ፕሮግራማቸው።
ቋሚ customer ኦች አሉ።
የቤትሽ የአንድ ልብስ ትንሽ ዋጋ የሚባለው ምን ያህል ነው?
ከ800 ብር ጀምሮ አለ እኛ ጋር። በጣም ተመጣጣኝ ነው ዋጋችን።
የምርሽን ነው?
አዎ።
በጣም ቆንጆ ነው። ከፍ ሲል?
2000፣ 2500።
ለግዢሽ ያቀረብሻቸው የለም?
ለጊዜው አልጀመርንም።
የጠየቀሽ ሰው የለ?
አዎ አለ፣ ብዙ ሰው ይጠይቃል። ግን እንዳልኩሽ ነው፣ like ዋጋውን ሲሰሙ ሀሳብ ይቀይራሉ።
ልሽጥላችሁ ስትይ ያኛውን ዋጋ ነው የምትጠሪው አስራ ምናምን ሺውን?
አዎ ያው የሚያዋጣ ነው።
ምክንያቱም የሚገዛውም እንደዛ ስለሆነ ማለት ነው።
አዎ።
ይሄ ስራ ላይ ምን አይነት ነገሮች ገጥሞኛል ትያለሽ ወይም ምን አይነት challenge ገጥሞሻል?
Challenge ብዬ እንደዚህ የማወራው ነገር የለም። እግዚአብሔር ይመስገን ሁሉም ነገር ጥሩ ነው የሆነልኝ እና challenge የምለው ነገር የለም እስካሁን።
አሁን እየተመለከትን ነው፣ ያው ተመልካቾቼም እየተመለከቱ ነው የተለያዩ ቀሚሶችሽን። በጣም ነው የሚያማምሩት እውነት ለመናገር።
አመሰግናለሁ። Thank you.
ይህን ስራ ወዴት ማስፋት ትፈልጊያለሽ?
ቬሎ፣ የሚዜ ቀሚሶች እና couture የሚባሉ ቀሚሶች አሉ፣ ተደጋጋሚነት የሌላቸው፣ like ዓለም ላይ አንድ ፍሬ ወይ ሁለት ፍሬ ተደርገው የሚመረቱ፣ እነሱን የመያዝ ፕላን አለኝ ወደፊት።
ፋብሪካው ነው አንድ ወይ ሁለት የሚያመርተው?
ዲዛይነሮች ናቸው፣ ዲዛይን የሚደረጉ ናቸው እና እነሱን ቀሚሶች የመያዝ ፕላን አለኝ።
ምንድን ነው ጥቅም? አንድ ወይ ሁለት የተመረተ ልብስ አምጥቶ መከራየት።
ሌላ ሰው ላይ አታዩም። Basically ለመከራየትም ቀላል አይደለም፣ ዋጋቸው እንደዛ አይደለም። Maybe 50,000፣ 60,000 የሚከራዩ ቀሚሶች ናቸው እና አዎ።
ለ72 ሰዓት? እና ይሄን የመድፈር እቅድ አለሽ?
For sure፣ በእርግጠኝነት።
ያርግልሽ ነው የምለው።
የጊዜ ጉዳይ ነው። Thank you.
ያኔ ድጋሚ እንደምንገናኝ ተስፋ አደርጋለሁ።
ደስ ይለኛል።
ሌላስ የወንዶች?
የወንዶች
ጥያቄ አልመጣም ከ customer?
ይደውላሉ። ሱፍ እና ሴትም ሆኖ ኮትና ሱሪ፣ የሴት ኮትና ሱሪ የሚጠይቁ ሰዎች አሉ። ግን እስቲ እስካሁን ያሰብኩት ነገር የለም። ወደፊት ምናልባት ከእግዚአብሔር ጋር።
ግን የትኛው የሚሻል ይመስልሻል? ሴት ልብሶችን ከማከራየት እና የወንዶችን ከማከራየት?
ያው ሰው በሚያውቀው ነው አይደል? እኔ ከማውቀው አንጻር ለእኔ ያው የሴቶቹን ነው የምመርጠው Personally።
ከባህሪ አንጻርስ? ሴት ልጅ አንድ ልብስ አሁን አንወስንም ቶሎ። አንቺ ቤት ደግሞ እንዳየሁት በጣም በርካታ ልብሶች ናቸው ያሉት።
የአይን አዋጅ አይሆንም መጥተው?
ይሆናል፣ ግን ምንድነው እኛ ቀድመው ሲደውሉልን ቴሌግራም ቻናል አለን፣ እንልክላቸዋለን። ከዛ እዛ ላይ ፎቶን አይተው already አንድ ሶስት ቀሚስ መርጠው ነው የሚመጡት፣ ወስነውበት ማለት ነው። ከዛ እዚህ ለክተው ከሶስቱ ምናምን መምረጥ ስለሆነ የሚሆነው የዛን ያህል አስቸጋሪ አይደሉም።
በዚህ አጋጣሚ እንግዲህ ለተመልካቾቼ የቴሌግራም account ሽን።
እሺ፣ ቲክቶክ እና ቴሌግራም ላይ ግላመር ሬንታል ብለው search ቢያደርጉ ያገኙናል። ወይም ደግሞ በ0924 14 58 67 ቢደውሉም ያገኙናል።
አሁን እንደሚታወቀው ራኪ ወቅቱ የሰርግ ወቅት ነው እና ሰርግ ላይ ደግሞ ብዙ ታዳሚያን በክራይ መውሰድ ይፈልጋሉ። ብዙ ሆነው ለሚመጡ ሴቶች ቤታችሁ ምን አይነት አማራጮች አሉ?
ያው ከሶስት ቀሚስ በላይ ለሚወስዱ ሰው discount አለን።
ምን ያህል?
ይለያያል፣ እንዳልኩሽ ነው እንደሚመርጡት ቀሚስ total ኡ ከመጣው ላይ የተወሰነ አይነት discount እናደርግላቸዋለን። አምስት ስድስት የሚወስዱ ከሆነ ደግሞ አንድ ቀሚስ በነፃ እንሰጣቸዋለን።
ወቅታዊ ነው የእናንተ ስራ?
አይደለም።
እውነትሽን ነው?
አዎ አለ። ከመስከረም እስከ ነሐሴ ስራ አለ።
ክረምትን በብርድ?
አዎ ስራ አለ። ያው የምንይዘው ቀሚስ like የአንድ ነገር ላይ focus ያደረገ ነገር አይደለም። ሰርግ ወቅት ካልሆነ የሰው ልደት ይኖራል። ልደት ካልሆነ የሰው photoshoot ይኖርበታል። የመስክ photoshoot ምናምን አለባቸው እና አጫጭርም normal casual ቀሚሶችም ስለምንይዝ ለ normal ቀን የሚደረጉ ቀሚሶችንም ይከራዩናል። So seasonal ስራ አይደለም።
ተመራቂ ተማሪዎችስ እነዛ አይነት ነገሮች አሉ?
አዎ ለእነሱም እናከራያለን። የምርቃት ወቅት ክረምት ምናምን ሲሆን ደግሞ አዳዲስ ቀሚሶች ይገባሉ በብዛት።
ይህን ጥያቄ እንኳን አውቄ ነው ያነሳሁብሽ። አንዴ ምን አይቻለው የቲክቶክ ገጽሽ ላይ ለተመራቂ ተማሪዎች የሆነ ያህል ቀሚስ በነፃ ምናምን የሚል ነገር ማስታወቂያ፣ እንደዛ ነገር ነው። ቅናሽ የሆነ ነገር discount ነገር አይቻለሁ።
የዩኒቨርሲቲ ወይም የኮሌጅ መታወቂያቸውን ይዘው ሲመጡ እሱን ተመልክተን discount እናደርግላቸዋለን።
ምን ያህል percent?
Depends፣ እንደ ቀሚሱ ይለያያል። ቅድም እንዳልኩሽ ነው።
እስቲ መነሻ ሀሳብ እንድናገኝ።
Well አሁን የ2,000 ብር ቀሚስ ቢወስዱ የ300 ብር discount ምናምን እናደርግላቸዋለን።
ነገር ነው ለተማሪ።
ለተማሪ ቆንጆ ነው በጣም። ብዙ ሲሆኑ ደግሞ እንደዛው እያየን discount እናደርጋለን ማለት ነው።
ከተማችን ላይ እንደሚታወቀው በርካታ የክራይ ቀሚስ ቤቶች አሉ።
ነው።
የእናንተን ቤት ከነሱ በምን ይለያል?
ወጣቱም እንደሚፈልግ በደንብ እናውቃለን። ያው taste ኣቸው ይገባናል። So ቀሚስ በወር አንዴ ምናምን ይገባል። አዳዲስ ቀሚሶች ፋሽኑን ተከትለን ሰው የሚፈልገውን taste ኡን እያየን አዳዲስ ቀሚሶች ይገባል። So I think እሱ unique ያደርገናል።
ተጠቃሚዎች ወይም customer ኦች ይሄን ያውቃሉ? በምንድን ነው የምታሳውቂያቸው? እንደ ቅድሙ በቲክቶክ?
ቲክቶክ፣ በቃ ቲክቶክ እና ቴሌግራም እንዳልኩሽ ቻናል አለ። እዛ ላይ አዳዲስ ቀሚስ በመጣ ቁጥር post እናደርጋለን። ከተለያዩ ቲክቶከሮች ጋርም collaborate እያደረግን promotion ይሰራል። So በዛ መንገድ አዳዲስ ቀሚስ እንደገቡ እናሳውቃቸዋለን።
አዳዲስ ቀሚስ ሲገባ የድሮዎቹን የመጣል ነገር የለም?
የመጣል ባይሆንም ያው ሰው ነንና አዲስ ነገር ነው አይናቸው የሚስባቸው፣ ግን still ይወጣሉ። Like ከዛሬ 6 ወር 7 ወር በፊትም የገቡ ቀሚሶች ይወጣሉ። እንደዛ ነው።
እሺ፣ ለምሳሌ አሁን ዛሬ ላይ 1,000 ብር የምታከራየውን ቀሚስ አዲስ ቀሚስ ሲመጣ እሱን ዋጋ ትቀንሻለሽ ወይንስ በዛው ዋጋ ነው የሚቀጥለው?
ቀሚሱ እንዳለበት ሁኔታ ነው። አብዛኛውን ጊዜ ቶሎ አያረጅም ልብስ actually። ገባሽ? 2 ዓመት 3 ዓመት ካልተለበሰ፣ እንደዚህ visible የሆነ የማርጀት የመቀደድ ምናምን ነገር ከሌለው ዋጋ አንቀንስም። ግን አይተነው የማርጀት ነገር ካለው የዛኔ አዎ ዝቅ ይላል ዋጋው።
ይሄ ስራ ከብዙ እህቶች ጋር የሚያገናኝ ስራ ነው።
አዎ።
በዚህ ሙያ ላይ ወይም በዚህ ስራ ላይ ምን የተለየ ገጠመኝ አለሽ?
የተለየ ገጠመኝ የምለው ነገር የለም።
እውነትሽን ነው። እኔ ግን ይጠፋሻል ብዬ አላሰብኩም ነበር።
እውነት። እኔ እንጃ፣ የተለየ ነገር የለም በእውነት።
ወስዶ ያስቀረብሽ የለም?
እንደዛ አሉ፣ ብዙ አሉ። ስለበዙ ገጠመኝ መሆኑን ራሱ ረስቼዋለሁ። እንደዛ አይነት ሰው አለ አዎ። ወስዶ አምነሻቸው ያለ መታወቂያ ምናምን፣ especially መጀመሪያ ሰሞኑን እንደዚህ አይነት ነገር ሸወድ የነበረው። ያው ስታያቸው እኩዮች ናቸው፣ ወጣት ናቸው ምናምን እና አመኛቸው ያለ መታወቂያ ያለ ገንዘብ ማስያዣ ሰጣቸዋለሁ። ከአንድም ሁለት አራት ጊዜ ይዘውብኝ ጠፍተዋል። ማርያምን።
ይሄ እኮ ትልቅ ኪሳራ ነው።
ያ ግን ምን ይደረጋል እንግዲህ።
በምንም ልታገኝ ያልቻልሽ መታወቂያ ላይ አድራሻቸው ምናምን የለም?
ያለ መታወቂያ ነው የምሰጣቸው። እምነት።
በማመን ብቻ። ስለዚህ ይሄንን ስራ ለመቀላቀል የፈለጉ እህቶች ምን አይነት መልእክት አለሽ?
ያው ሰው አለማመን ባልለውም በቃ professionally ማየት ነው ነገሩ የሚያስፈልገው። Like እኩያሽ ሆኑ አወቅሻቸው በሰው መጡ ምናምን matter አያደርግም። ስራ ስራ ነው at the end of the day። ስለዛ መታወቂያ፣ ገንዘብ፣ ያ ቀሚስ ባይመለስልሽ damaged ቢሆን ላንቺ በቃ መከፈል ያለበት ነገር ይዘሽ ነው መስጠት ያለብሽ እንጂ ሰው በማመን ምናምን necessary አይደለም። እንደዛ ማድረግ ጉዳቱ ነው የሚያመዝነው።
ስለዚህ ትምህርት ውሰዱ ከኔ።
ትምህርት ውሰዱ ከኔ።
አንቺ ማንንም ሳታማክሪ ወደዚህ ሙያ ስለገባሽ ይመስለኛል።
አዎ፣ ሀሳቡ አልነበረኝም እና ያው እንዳልኩሽ ነው፣ በቃ ስታያቸው እንደዛ የሚያደርጉ አይመስሉም። ከዛ ይጠፋሉ።
ምን ይመስላሉ ስታያቸው?
Normal ሰዎች።
አሁን ከተማችን ላይ በጣም ዘናጭ ዘናጭ ሌቦች ስለበዙ።
እንግዲህ ያው ሌባ ባላቸው I don't know ምን ገጥሞት እንደሆነ ሰው አታውቂም። በእርግጥ ግን at least ስደወል አንስተው ይሄ happen አድርጓል ምናምን ቢሉ ጥሩ ነገር ነው። ግን ምንም አይሉሽም። በቃ block ያደርጋሉ ምናምን፣ ሌላ ስልክ አያነሱም፣ ይጠፋሉ። በጣም።
ስለዚህ ባካችሁ ነው እስካሁን ልብሱ ያልቃል።
አይ፣ በቃ ይውሰዱት ይጥቀማል።
ለዚህ ስራ ቲክቶክ ምን ያህል አስተዋጽኦ አለው ላንቺ?
በቃ ቲክቶክ ባይኖር ምንም አሁን ይህ ሱቅ አይከፈትም ነበር totally። ምክንያቱም everything ከሰው ጋር communicate ም ለማድረግ ሆነ ባጭሩ በቃ ስራዬን የጀመርኩትም እዚህ ደረጃ እንዲደርስ ያደረገልኝም ቲክቶክ ነው። So በጣም ትልቅ impact አለው ስራዬ ውስጥ።
ተመልካቾቼ የግላመር ሬንታልን የቲክቶክ ገጽ ከስር አስቀምጥላችኋለሁ። እየገባችሁ እዩ። በጣም ቆንጆ ቆንጆ ልብሶችን በጣም በሚያስገርም በቅናሽ በሚባል ዋጋ ታከራያለች። ፋሽኑን የጠበቀ ወቅቱን ያማከለ ለሴት እህቶቻችን አቅርባለች። አጭር ረጅም ብቻ አይደለም፣ አጭርም ረጅም መልበስ የማትፈልጉ ደግሞ ደርበብ ያለ እንደኔ እጅጌ ሙሉ አንገቷ ሙሉ መልበስ የምትፈልጉ ተመልካቾቼ ቆንጆ ቆንጆ ቀሚሶች ስላሏት ኑና ጎብኟት፣ እዩዋት። ያው እንደሚወዱት
ተስፋ እናደርጋለን። ይወዱታል በእርግጠኝነት።
ይወዱታል። አዎ። ቤት ሆነው በቲክቶክ ልብሱን ቢመርጡ size ኣቸውንም ምንም በቃ እንደዚህ አወቁ እንበልና እናስብ። የ delivery አገልግሎት አለሽ ቤት ሆነው ለሚያዙ ሰዎች?
አዎ አለን። በሞተረኛ መላክ እንችላለን። Even size ኣቸው እንኳን ባያውቁት እንደ option አንድ ሁለት ቀሚስ ተልኮ ከሁለቱ መርጠው የ delivery ን cost ራሳቸው cover አድርገው በዛ መንገድ የምልክበት መንገድ አለ።
አዲስ አበባ ክልል የትኛውን ቦታ ላይ ነው ወይንስ የተገደቡ ቦታዎች አሉ?
ክልል ለጊዜው የለም፣ አዲስ አበባ ውስጥ።
አዲስ አበባ ውስጥ እኮ አዲስ አበባ ዙሪያ ማለት ነው።
አዎ።
የራቀን ቦታ ቢሆን። ስለዚህ ግላመርን ማግኘት ለፈለገ ሰው አድራሻሽ የት ይገኛል?
በአካል መምጣት ለምትፈልጉ 22 አውራሪስ ሆቴል አጠገብ ጸጋዬ ገበያ ማዕከል አራተኛ ፎቅ ላይ እንገኛለን። Social media ችን ላይ ደግሞ contact ማድረግ ለምትፈልጉ ቲክቶክ ላይም ቴሌግራም ላይም ግላመር ሬንታል ብለው ቢገቡ ያገኙናል።
በጣም አመሰግናለሁ።
Thank you so much.
ከተጣበበ ሰዓትሽ ላይ ይህንን ጊዜ ሰተሽኛል። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። አመሰግናለሁ። እሺ፣ thank you።
የዛሬው ቪዲዮአችን ያያችሁትን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ይህንን channel subscribe ያላረጋችሁ subscribe በማድረግ ቤተሰብ እንሁን ብዬ ጥሪዬን አስተላልፋለሁ። ከወደዳችሁ ደግሞ share አድርጉልን፣ comment አድርጉ፣ እንመልሳለን። ቀጣይ የት ልምጣ ጻፉልን።